የመስቀል በዓል ታሪካዊ አመጣጥ። ምንጭ አምደ ተዋሕዶ። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ መጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ። የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ወይም ተቀብሮ ኖረ። በ326 ዓመተ ምህረት የንጉሥ ቆስጦስጢኖስ እናት ንግሥት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልቻለችም። ሰውም ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ ይሁድ አረጋዊ የታሪክ አዋቂና ሽማግሌ አግኝታ ቅዱሱ መስቀል የተቀበረበትንና የተጣለበትን አካባቢ ያውቅ ዘንድ ጠየቀችው። ሽማግሌውም አንቺም በከንቱ አትድከሚ፣ ሰውንም አታድክሚ፣ እንጨት አሰባስበሽ ዕጣን አፍስሽበት፣ በእሳትም አያይዢው፣ የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪው፣ በዚህ ምልክት ታገኚዋለሽ አላት። እርሷም ያላትን ሁሉ አደረገች። እንጨትም ደምራ በዚያ ላይም ዕጣንን ጨምራ በእሳት ለኮሰችው። የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል አመለከተ። ንግሥት እሌኒም ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ይህ ይሁድ አረጋዊ የታሪክ አዋቂና ሽማግሌ በኋላ በክርስቶስ አምኖ ተጠምቋል። ስሙም ኪሪያኮስ ተብሏል። በዚህም መሠረት ከመስከረም 17 ቀን አስጀምራ እስከ መጋቢት 10 ቀን ሌሊትና ቀን ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ ሦስት መስቀሎች ተገኙ። የጌታም መስቀል ሙታንን በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። ቅድስት እሌኒ ይህን ተአምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሱ ኪርያላይሶን እያሉም በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜ የኢየሩሳሌም ጳጳስ ብፁዕ አቡነ መርቆሪዎስና ንግሥት እሌኒ፣ ሰራዊቱ፣ ሕዝቡም በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም በንጉሥ ቆስጠንጢኖስ እብነ መሠረት ወይንም የመሠረተ ድንጋይ ተቀምጦ ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ወይም የተከበረው መስከረም 17 ቀን 327 ዓመተ ምህረት ነው። የመስቀልን በዓል ለምን እንደምናከብር ታሪኩን መረዳት ምንም ክፋት የለው፣ ይረዳል፣ ይጠቅማል ለጠቅላላ እውቀት። ግን የጌታ መስቀል ሚስጥሩ ጥልቅ ነው። ከመብል፣ ከመጠጥ፣ ከክትፎና አይቤ በጣም ያለፈ ነው። በመስቀል ላይ ሞቶ ኢየሱስ አድኖናል። የዘላለም ሕይወት በእርሱ አግኝተናል። ከድቅድቅ ጨለማው ወደ ብርሃን መጥተን በቅዱሱ እግዚአብሔር በእርሱ ተመርጠን ለርስቱ የተለየን ካህናት ተብለናል። የእርሱን በጎነት ፍቅሩን ልናወራ ለዚህ ተጠርተናል። በየዘመናቱ የሰዎች ፍላጎት እንደሚለዋወጥ ጠንቅቀን ብናውቅም የእግዚአብሔርን ቃል የማዳኑን ወንጌል አንሸቃቅጥም። አይሁድ ምልክትን ማየት ይወዳሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን ማዳንን ጥበብም ኃይልና ፈውስም በእርሱ መሆኑን አጥብቀን ተረድተን የተሰቀለውን ክርስቶስ ኢየሱስን እሱን እንሰብካለን። የተሰቀለውን ክርስቶስ ኢየሱስን እሱን እንሰብካለን። አሜን። መልካም የመስቀል በዓል። ኢየሱስ ያድናል።